አሸባሪው ህወሓት መንገድ እንኳን ቢያፈርስ መከላከያው ሰራዊታችን በተለያዩ ስልታዊ አገር አቋራጭ በሆነ መልኩ ስርዓቱን ዋና ደም ስር የሆነችው የጉጅሌው አድዋ፣ የዚህ ባንዳዎች መሰባሰቢያ የሆነችው ያቺ ታሪካዊቷ ከተማ፣ እነዚህን ቆሻሾች የወለደች፣ እነዚህ ባንዳ የባንዳ ዘሮች የወለደች፣ በአሸባሪዎች መሰባሰቢያ የሆነችው ከተማ አድዋ ነፃ ወጥታለች። ካብ ድሕሪ ደጊም ሰምዐኩም ኢና ተጋሩ። By the way ጌታቸው ረዳ ምንድን ነው እየሰማን ያለው? ማን ነው ቴሌቪዥን እየገባ ያለው? ባንዳዎች እንደዚህ ነው ዘር ማጥፋት ወንጀል እየፈጸሙ ናቸው። ስማዕ ትግራዋይ፣ ሕጂ ድሕሪ ደጊም ናይ ዓሌታውያን ጉጅለ መእከቢት ዝነበረት አሁን ምን ሊሉ ነው? ማፈግፈግ ሊሉ ናቸው። ስልታዊ ማፈግፈግ ሊሉ ሆነውን አድዋ ለቀዋል። አክሱም፣ አዲግራት፣ እንግዲህ ማፈግፈግ ብለው የት እንደሚገቡ እናያቸዋለን። በየት ነው የሚገቡት? ትናንትና ምን ሲል ነበር መግለጫው? ሽሬን የለቀቅነው ለማፈግፈግ ነው፣ ስልታዊ ነው፣ ከበን ለማጥቃት ነበር ሲሉ ነበር። ከበ ማጥቃት እንደዚህ ሆነ እንዴ? እየሮጥክ እየሸሽክ ከበ ማጥቃት እንደዚህ ሆነ? ይኸው ጀግናው መከላከያ ሰራዊታችን አክሱም ትናንትና ማምሻውን ነግረናል። አድዋ ከተማ፣ አዲግራት በሙሉ እንዳለ ይኸው ነው ድላችን በሙሉ። የት ነው የሚቀረው ብለህ መጠየቅ አለብህ። ዋና ከተማዋ አሸባሪዎች የተሰባሰቡበት፣ እነዚህ ጎጠኞች አድዋ ጉጅሌ የተሰባሰቡበት መቀሌ ከተማ፣ መቀሌ ደግሞ የእንደርታ ጀግኖች አንገት አንገታቸውን ይሏቸዋል። እዛው በኦፕሬሽን ከመከላከያ በመሆን ታሪካዊ ስራ ይሰራሉ። ጀግናው መከላከያ ሰራዊታችን ታሪካዊቷ ከተማዋ ጣሊያንን ድባቅ የመታንበት ይኸው እነሆ የባንዳዎች መሰባሰቢያ የሆነችው የጉጅሌው የስብሃት ነጋ፣ የዓሌታዋን የነ ዓለም ገብረ ዋሂድ፣ የነ ጌታቸው አሰፋ፣ የነዚህ አረመኔዎች ጉጅሌ መሰባሰቢያ የሆነችው የነ አረመኔዎች በሙሉ የትግራይን ህዝብ ያማረሩ፣ በትግራይ ህዝብ ስም ያጭበረበሩ እነዚህ ከጎጥ የተሰባሰቡ የነ ዶክተር ደብረጽዮን ነፃ ወጥታለች። ከዚህ በኋላ አክትሟል። Game over። ከዚህ በኋላ ምን እንደሚሉ እንሰማቸዋለን። By the way ሰበር ዜና ብለው ቀርቦ ነበር ሰውየው። የት እንደሄደ እዛው በሰበር ዜና ወዲያውን ደንግጦ ተመልሷል። ሰበር ዜና ለመናገር የህወሓቱ ዋናው ወጥቶ ነበር። ወዲያውን አቋርጦ ወጥቷል። አዲሱ እንግዲህ የቃል አቀባይ ሆኖ የመጣው እንደምታውቁት አዲስ አምጥተዋል። ልክ ሰበር ዜና ብሎ ወጣ። የሚገርማችሁ ደግሞ አሁን የወጣው ኮፍያ አድርጎ ነው። አንድ ነገር አለ ጠርጥር ብሏል። አለ ነገር ካልጠረጠረ ተመርጠረ ነው። በእኛ ነገር ህወሓቶች ምንድነው ስራቸው? ተመልከቱ እንግዲህ ተመልከቱት። ይሄን ሰበር ዜና ብለው አመጡት። ሾልኮ ጠፋ ሳይጨርሰው ሰበር ዜና ብሎ ከፊት ለፊት አመጡት። ስራውን አቋርጦ ሄደ። ይህን አዲስ አየነው ነው እንግዲህ የአድዋ ጉጅሌ ነው። ሰበር ዜና ለመናገር ብሎ መጣ ወደ ቴሌቪዥኑ። አሁን ሞስኮ ቴሌቪዥን ብቅ አለ፣ ተሽቀንጥሮ ሄደ። ለምን አመጡት ይሄን ሰውዬ? ጌታቸው ረዳ በእንግሊዝኛ ሌላ፣ በአማርኛ ሌላ ደግሞ አሁን ይቀርጻል። ጌታቸው ረዳ የት ነው? ይኸውን የምንነግርህ ያለ ነው። ይሄ ጉጅሌ ባንዳዎች፣ የባንዳ ዘሮች፣ አሁንም የትግራይ ተወላጅ መንቃት አለብህ። ይሄ ጎጠኛው ቡድን ከነሱ ጎጥ እንኳን ነገ እርስ በርሳችን ነው ያላውቃለን ተናግረናል። አሸባሪው ህወሓት የምትደግፍ በአሁኑ ሰዓት የትግራይ ተወላጅ እኔ በአንተ ጤንነት ያመኛል፣ በአንተ ጤንነት ያሳስበኛል። ጤናህ ምን ያህል እንደደረሰ ራሱ ስጋት ላይ ነኝ። ስርዓቱ እየተመታ እየዋሸ ነው። አላማጣ አገር አቋራጭ ገብተን መተናችሁ ይላሉ። ሁለት ኮማንደር ነው ያሉት። ሁለት ኮማንደር ረከሰ እንዴ? ሁለት ኃይል ሁለት ኮማንደር ደመሰስን አሉ። አንድ ከተማ ሲደመሰስ ከተማውን አይስቱም እንዴ? ይኸው አላማጣ ከየት አካባቢ የነበሩ በሙሉ ራያ ራዩማ ደጀን አሰፋ እኮ ገልጿል። ዛሬ በቀጥታ ልኮታል። ራያ ራዩማ የነበሩ ወደ አላማጣ ዛሬ ገብተዋል። እንኳን ጥይት ይሰማ አላማጣ የጀግኖች እልል እየተባለ ነው ህዝብ ያለው። የአላማጣ ህዝብ እልል እያለ ነው። ህወሓት ውሸታም ግን የውሸት ሲወለድ ሲፈጠር በውሸት በትግራይ ህዝብ ስም የሚያጭበረብረው ይህ የከሃዲ ባንዳ የባንዳ ዘር ባንዳ የተመታችባት ዛሬ ታሪካዊቷ ከተማ አድዋ ድል ተደርጓል። በሚገባው ቃንጫ አፍንጫውን ተጎርሷል። ይኸው ነው የምንነግርህ። አዎ የህወሓት ሞት የትግራይ ህዝብ ትንሳኤ ነው። የባንዳው ህወሓት ሞት የትግራይ ህዝብ ትንሳኤ ነው። የባንዳው ሞት የኢትዮጵያ ህዝብ ትንሳኤ ነው። የባንዳው ሞት የኤርትራውያን ትንሳኤ ነው። የባንዳው ሞት የመላው አፍሪካውያን ትንሳኤ ነው። ይህ ስርዓት by the way ዩናይትድ ስቴትስ አሜሪካን በኢትዮጵያ ጉዳይ ጣልቃ አያገባኝም አክትሟል። እውነቱን ተናግራለች። አዎ በአንድነት ከቆምን አይደለም እነ አሜሪካን ሁሉም ዓለሞች ከጎናችን ይቆማሉ። ለዚህ ነው የምንልህ አንድነት ነው ኃይላችን። ብሔርተኝነት፣ ጎጠኝነት፣ ዘረኝነት ጥንብ ቆሻሻ ነው። በአንድነት ስንቆም ዓለም ከኛ ጋር ትቆማለች። አሜሪካን ሰማችኋት ዛሬ መግለጫዋን? በኢትዮጵያ ጉዳይ ጣልቃ እንደማትገባ አሳውቃለች። አዎ አትገባም። ባንዳዎች እንደዚህ ነበር ሀገራችን ያረከሷት። የሀገር ሻጮች፣ ከሃዲዎች ሀገራችንን ያረከሷት። ያቺ የተከበረች ኢትዮጵያ በእነዚህ ባንዳዎች ከሃዲዎች ስሟ ጠፋ፣ ስሟን ያረከሷት። ይህን ነው የምነግርህ ያለሁት። አክትሟል ከዚህ በኋላ። አዎ ዛሬ የባህር ዳር ያስተላለፉት ርችት የብድር መልስ አድዋን ዋጋውን ሰጥቶታል። መከላከያው ጀግናው ኃይላችን መከላከያ አድፍጦ ነው የሚሰራው። ታሪኩን ይፈጽማል። የትግራይ ህዝብ ነፃ እየወጣ ነው። አክትሟል። ከመቀሌ ከተማ ውጭ ከዚህ በኋላ መቀሌ ከተማ ብቻ ነው የቀረው። ምንም ነገር የለም። ይህን እያየህ የትግራይ ተወላጅ ነኝ የምትለው በአሁኑ ሰዓት ምን እንደምትል መስማት እፈልጋለሁ። እንታይ ኢኹም ክትገብሩ ኣብዚ ሕጂ እዋን? ስርዓት እንዳሞተ ጥራይ ዘይኮነስ ሕሶት ጥራይ እዩ ዝሰርሖም። ዓሌታውያን ጉጅለ ነቶም ካልኦት ተጋሩ ትማሊ ቀቲሎም ተዛሪብና ኣለና። ሕጂ ኸ ንመን ክቀትል እዩ? ገና ንካልኦት እውን ክቀትሉ በባዕሎም። እዚ ዓሌታዊ ጉጅለ እንታይ ይብል ነይሩ ትማሊ ሪኢኹምዎ? ኣላማጣ ሒዝናያ ኢሉ። ኣፈግፊግና ኸ ኢሉ ሽረ። በዓል ሑመራ፣ በዓል ራያ ብምሉእ እኮ ተታሒዙ ዘሎ ሕጂ። ተወዲኣ እኮ እያ። ማእከላይ ድበሃል ብምሉእ ተታሒዙ እኒሄ። ኣበይ ኣሎ ሕጂ ህወሓት? ክሳብ ክንድዚ እንዳኸድኩም እንታይ ተተዓሻሽዉ ነብስኹም? እዚ ዓሌታዊ ጉጅለ ናይ ህዝቢ ትግራይ ሽም ኣበላሽዩ እዩ። ታሪክና ኣበላሽዩልና እዩ። ተጋሩ ብዘይ ሽምና ክፅበ ተገይሩ እዩ። ዘይበላዕናዮ በሊዕኹም ተባሂልና ኢና። ኣብ ዘይሽምና ሽም ተዋሂቡና እዩ። ህዝቢ ትግራይ ኣብ ዘይሽሙ ሽም ክወሃብ ዝገበርና እዚ ዓሌታዊ ጉጅለ እዩ። ክትቃለስዎ ይግባኣኩም። ንሶም ንበይኖም ይሰርቁ። ከመይ ጌርካ ትግራዋይነት ማዕረ? ካብ ሑመራ እንዳተሰረቐ ዓድዋ ኸይድ፣ ካብ ሽረ እንዳተሰረቐ ዓድዋ ኸይድ። እስኪ ንገሩና እባ። ጥጥ ካብ ሑመራ እንዳተሰረቐ ጨርቃ ጨርቂ ዓድዋ ይፍጠር። ደቂ ሑመራ ስራሕ ኣይደልዩን፣ ወርቂ ፍትሑ ስራሕ ኣይደልዩን። ካብ ሽረ እንዳስላሰ ወርቂ እንዳተኣረየ ንዓድዋ ኸይዱ። ደቂ ሽረ ስራሕ ኣይደልዩን ድዮም? ምንባር ኣይደልዩን እዮም? ተጋሩ ኣይኮኑን እዮም ንሶም? ካብ ተንቤን እንዳተሰረቐ ንሽረ ንዓድዋ ኸይዱ። እስኪ ንገሩና እባ ደቂ ዓድዋ ከመይ ነገሩ? ደቂ ተንቤን ሰባት ኣይኮኑን ድዮም? ተንቤን ኣውራጃ እያ፣ ዓድዋ ግን ወረዳ እያ። ሑመራ ኣውራጃ ኢና፣ ዓድዋ ግን ወረዳ እያ። ሽረ ዞን እያ፣ ዓድዋ ግን ወረዳ እያ። ሪኹሞ ዶ ናይ ትግራይ ንብረት ኩሉ እናተሰረቐ ናበይ ይኸይድ ኣሎ? እዚ ንህዝቢ ዓድዋ ይጠቅም ድዩ? እንታይ ኮይኑ ዘይጠቅም? መናእሰይ ይሰርሑ፣ ኣትሊስት ናይ ስራሕ ዕድል ትረኽቡ ኣለኹም። ንሕና ግን ናይ ስራሕ ዕድል ኣይንረክብ ኣብ ዓድና። ምክንያቱም ልዕሊ ክንደይ ኣሽሓት መናእሰይ ኣልመዳ ጥራይ እኮ 34 ሽሕ እኮ እዩ ሰብ ዝቐፅር። ኣብዚ ሑመራ ዝበሃል ከምኡ ስራሕ ኣሎ፣ ኣብ ሽረ ከምዚ መንእሰይ ይሰርሕ፣ ኣብ ተንቤን ስራሕ ይረክብ፣ ኣብ ወጅራት እስኪ ንገሩና እባ፣ ኣብ ራያ ኣላማጣ ማጨው ከመይ ዓይነት ስራሕ ክንሰርሕ? ከመይ ዓይነት ትግራዋይነት ንዓኹም ባ? ትግራዋይነት ማዕርነት ክኸውን ተኾይኑ ኩለን ትግራይ ወረዳታት ማዕረ መሰል ክረኽባ ከለዋ እየን። ንሕና ዞባ ኢና፣ ንስኹም ወረዳ ኢኹም። እቲ ንብረት ከዓ ይስረቕ ናባኹም ይኸይድ። ከምዚ ዓይነት ሓድነት ዝበሃል ኣይሰርሕን እዩ። ዓሌታዊ ጉጅለ ድሕሪ ደጊም መንበሪ የብልኩምን። ክትሰርቁ ኣይትኽእሉን ኢኹም። መሰልኩም ክኽበረልኩም ተኾይኑ ማዕርነት ጥራይ እያ። ዝሰረቅኩሞ ክትመልሱ ኣለኩም። ናይ ህዝቢ ንብረት ሰሪቅኩም ኢኹም። እዚ እቲ ሓቂ ከካይደና ድኽእል። አሁን ምንም ምንም በአንድነት የምንቀጥለው ይሄ የጎጥ አገዛዝ ስርዓት ማክተም አለበት። አዎ አንድነታችን ኃይል ነው የምንለው እኩል ስንሆን እንደ ሰው ስንቆጠር ብቻ ነው። ትግራይ ትግራይ ስላልክ ለእኔ ትግራዋይነት ምንም አያደርግልኝም። አስመሳዮች ናችሁ። እነማን ናቸው ትግራይ ትግራይ የሚሉት? እናውቃቸዋለን እኮ እዚህ ሚዲያ ላይ ያሉት በሙሉ ሁሉም የአንድ አካባቢ ሰዎች ናቸው። እስኪ አንድ የአዲግራት ሰው አምጣልኝ፣ እስኪ የሁመራ ሰው አምጣልኝ፣ እስኪ የቃፍታ የዓዲረመጽ አንድ ሰው አምጣ፣ እስኪ የራያ የማጨው የአላማጣ እስኪ አንድ ሰው አምጣ። በህወሓት ኃላፊነት የተሰጠው ማዕከላዊ ኮሚቴ እስኪ አንድ ሰው አምጣልኝ። ከነዚህ አካባቢ ዘጠኙም 11ዱ የማዕከላዊ ኮሚቴ 11ዱም የአድዋ ሰዎች ናቸው። ያከትማል ጎጠኝነት ከዚህ በኋላ። ሁሉም ዞኖች፣ ወረዳዎች የራሳቸው በራሳቸው ማስተዳደር መብት ይከበራል። ወደ ሳይሆን በሚገባህ ቋንቋ ጀግናው መከላከያ ሰራዊታችን በሚገባ ቋንቋ እያናገረህ ነው። አክትሟል። ከዚህ በኋላ ጎጠኝነት፣ ዘረኝነት ጥንብ ቆሻሻ ነው፣ ያከትማል። ዜጎች በተወለዱበት በኖሩበት የመስራትም የመመረጥም የመኖር መብታቸው ይከበራል። ኢትዮጵያውያን በሄድንበት ሰርተን እንበላለን። ኢትዮጵያውያን ሁሉ ሀገራችን እንደፈለግነው ሰርተን መኖር እንጀምራለን። ያከትማል የእናንተ ጎጥ አገዛዝ። አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ ትግሬ ነህ፣ ጋምቤላ፣ ሶማሌ እያልክ መለያየት ያከትማል። ከዚህ በኋላ በዶክተር አብይ ዘመን ይህ ነገር ያከትማል። ብልጽግና መላው ኢትዮጵያ በፈለገው ሀገር ሰርቶ መኖር ይችላል። ዜጎች መብታቸው ይከበርልሃል። የሶማሌው ክልል ምንድን ነው ያለ? አንድ ዜጋ ኢትዮጵያ ሀገሩ ነች። ሶማሌ ክልል ከመጣ 5 ዓመት በላይ ከተቀመጠ ይመርጣል፣ ይመረጣል። ብልጽግና ፓርቲ ሶማሊያ ይገባ፣ ሶማሌ ብልጽግና ይገባል። በቃ ይመርጣል፣ ይመረጣል። አለቀ። ያስተዳድራል ሶማሌ ክልልን። የዚህን ያህል የሰለጠነ ባሉባት ሀገር የትግራይ ህዝብ በውሸታሞች በአስመሳዮች ህዝቡን ህዝብ ለማጣላት 10 ዓመት 30 ዓመት ሙሉ ውሸት ውሸት ፕሮፓጋንዳ። ውሸታቸው ማለቂያ የለውም እኮ፣ ተረት ተረታቸው ማለቂያ የለውም።
ለዚህም ያህል እኮ ነው ትግራዋይ ክትነቅሕ ይግባእካ። ኢናፍ። ከኤርትራውያን ጋር አጣላችሁን። 17 ዓመት ሙሉ የውሸት ተረት ተረት። ሻዕቢያ ጠላት ነው፣ ሻዕቢያ መጣብህ፣ ሻዕቢያ ሊበላ ነው፣ ሻዕቢያ ለእኔ ጠላት ሊሆን አይችልም። ኤርትራውያን ለእኔ ወንድሞች ናቸው። ኢሳያስ አፈወርቂ ከስብሃት ነጋ ለእኔ 100% ይበልጥብኛል። ከከሃዲው ስብሃት ነጋ ይልቅ ኢሳያስ አፈወርቂ ለእኔ 100% ይበልጥብኛል። ይህን ነው የምነግርህ። ከከሃዲዎች እነ ዶክተር ደብረጽዮን፣ እነዚህ ሌቦች፣ አስመሳዮች፣ የጎጠኛ አገዛዝ ይልቅ 100% ልንገርህ ፕሬዚዳንት ኢሳያስ አፈወርቂ ይበልጥብኛል። በቁርጥ ሰዓት እንኳን ከኢትዮጵያ ሕዝብ ጎን ቆሟል። እነዚህ ባንዳዎች እና ጡት ነካሾች አሁንም እየሞቱ መቃብር ውስጥ ሆነው እንኳን ሞት እፈራለሁ አለ ዶክተር ደብረጽዮን። ይገድሉኛል፣ እጄን አልሰጥም አለ። አየው፣ ጀግና የምናውቀው ራሱን እንኳን ያጠፋል፣ እንኳን ለመፍራት። አስመሳዮች፣ እነዚህ ከሃዲዎች። የትግራይ ወጣት መንቃት አለብህ። ከዚህ በኋላ አክትሟል። ጌም ኦቨር በላቸው። ምንም ምንም የሚመጣ ነገር የለም። አክትሟል። ዘረኞች፣ ቆሻሾች ይወገዳሉ። ከዚህ በኋላ በኢትዮጵያ ሕግ መሰረት ኢትዮጵያዊነትና ኢትዮጵያዊነት ብቻ ይቀጥላል። አስመሳዮች፣ አስመሳይነት ያላቸው በሙሉ ከህወሓት ጋር ይቀበራሉ። ኢትዮጵያዊነትና ኢትዮጵያዊነት ያሸንፋል። ድላችን ይቀጥላል። መቀሌ በቅርቡ ይገባል። ምንም አትጠራጠሩ። ምን ያህል ኪሎ ሜትር ይቀረዋል? ምንም ኪሎ ሜትር አያስፈልገውም። ተከቧል ነው የምልህ። ወጅራ ቅድም አይተሃል። የማነ ገልጾታል። ሂዋኒ ገብተዋል። ሂዋኒ በጀግና መከላከያ ሰራዊት ቁጥጥር ስር ውላለች። ሂዋኒ ማለት ከመቀሌ በጣም ቅርብ ነች። እንግዲህ ሂዋኒ ብለህ እንደርታ አከተመ ማለት ነው። እንደርታ ማለት መቀሌ ነው። የዚህን ያህል ነው ጀግና መከላከያ ሰራዊታችን እየፈጠነ ያለው። መከላከያ ሰራዊታችን ትልቁ ታክቲኩ ዜጎች እንዳይጎዱ፣ ንጹሐን ሲቪላን እንዳይጎዱ በጣም በረቀቀ መልኩ ነው የሚሄደው። ሌላ ነገር አይደለም። የህወሓት አቅም አይደለም ለመከላከያ ሰራዊታችን ጊዜ የፈጀበት፣ የህዝብ ነው። ምክንያቱም ባንዳው የእናት ጡት ነካሽ መሳሪያዎች በሙሉ ቤተክርስቲያን ላይ ናቸው። ህዝብ መሀል ላይ ሆኖ ነው ይህን ስራ የሚሰራ ያለው። ከምሽጉ ተመቶ ከገባ ስንት ጊዜ አድርጎታል። ትልቁ የባንዳው ተንኮል ሀገር አፍራሽ ባይዘወይ በስተመጨረሻ አሁን ጥንቃቄ መደረግ ያለበት አሸባሪ ህወሓት ዜጎች እንደሚጨፈጭፍ እርግጠኛ ሆነን መናገር እንችላለን። ዜጎች ያጠፋል። ትናንትና እኮ አየር ደበደበው ላይ ያወጣው እንዴ አየር ኩርኩሚት ነው እንዲህ የምትማታው? ፓይለቱ ወርዶ ነው በኩርኩሚት የመታቸው። የተመቱት ያየናቸው እኮ ፎቶ ማመን ያቅታል። ደም የላቸውም፣ ምንም የላቸውም። አየር ደበደበቻችሁ ብሎ ያመጧቸው ዜና ላይ የዚህን ያህል ነው ስርዓቱ። ውሸትና ታማኝነት እንኳን የላቸውም። ይህ ነው ይህ ከሃዲ ባንዳ ስርዓት ከዚህ በኋላ መወገድ አለበት። የባንዳው ተከታዮች በሙሉ የዘር ፖለቲከኞች ከህወሓት ጋር ይወገዳሉ። ኢትዮጵያዊነትና ኢትዮጵያ በልጆቿ ተከብራ ትቀጥላለች። አዎ፣ ሰሜን ኢትዮጵያ፣ ደቡብ ኢትዮጵያ፣ ምስራቅ ኢትዮጵያ፣ ምዕራብ ኢትዮጵያ እና መሀል ኢትዮጵያ ይህ ነው ለእኛ የሚያወጣን። ትውልድ ቦታህና ዜግነትህ ያከትማል። በሰለጠነው ዓለም ላይ እየኖርክ የዚህን ያህል ህግ እያያዝክ አገርህን በዘረኝነት ትጫወትባታለህ። በዚህ በሰለጠነው ሀገር እኮ ሌላ ነገር እኮ አይጻፍልህም። ID ላይ ትውልድ ቦታህና ዜግነትህ አከተመ። ማንህ ምንድነህ አከተመ። የዚህን ያህል ስልጣኔ ላይ እየኖርክ ህዝብን ታበላላለህ። የዚህን ያህል አንተ ለዩቱብ ልትሸቅል ብለህ ወገንን ሰላማዊ ዜጎች ታስገድላለህ። እርስ በርስ በለው ትግሬ፣ በለው አማራ፣ በለው ኦሮሞ እየተባባልክ ዜጎች አታስጨፍጭፉ። በተለይ የዩቱብ ሸቃዮች፣ በተለይ እስኪ ስለ ኢትዮጵያዊነት ዘምሩ፣ ስለ አንድነት ዘምሩ። እኛ እንደዚህ ነን፣ እኛ እንደዚህ ነን። ጉራና ፈከራ ነው ህወሓት ነው የገደላት። በዚህ ዘመን፣ በእኛ ዘመን ጉራ ይሄ እኛ እንደዚህ ነን፣ እኛ እንደዚህ ነን ያከትማል። ጉራ ማንንም አያደርስም። በጉራ የሰለጠነች ሀገር የለችም። በጉራ ያደገች ሀገር የለችም። በጉራ ኢኮኖሚካሊ ሀብታም የሆነች የለችም። በስራና በአንድነት ብቻ ሀገሮች የበለጸጉት፣ ዓለሞች የበለጸጉት በአንድነትና በስራ ብቻ ነው። ጉራ አይደለም። ጉራ የትም አያደርሰንም። ህወሓት ይህን ያህል ዓመት ጎረነች። ደርግ እንደመሰስ፣ ደርግ እንደመሰስ አያችሁት ጉራው መከላከያ ሰራዊታችን እንዴት ታሪክ እንደሰራ። ምክንያቱም የጊዜ ጀግና እንጂ እንደዚህ ጉራ የሚባል ነገር የለም። ህወሓት ጉራ ነው ያስተማረችን። ህወሓት ያሳየችን ለረጅም ዓመታት 30 ዓመት ሙሉ ውሸትና ተረት ተረት ብቻ። ኮነሬል እኮ በድንጋይ ማርኬያለሁ ብላለች ህወሓት። ኮነሬል በድንጋይ ማርኬያለሁ ብላለች። አየርም አውርጃለሁ ብላለች። አንድ አካባቢ እንዲያውም አይተነዋል፣ የሆነች ሄሊኮፕተር እንዳወረደች። የዚህን ያህል ነው ስርዓቱ እኛን የተጫወተብን። የትግራይ ወጣቶች ለምንድን ነው ዝም ያሉት ለሚለው ጥያቄ እኔ አንድ ነገር ልንገራችሁ። የትግራይ ተወላጆች በውሸት ተረት ተረት አደንቁረውናል። ምን እናደርግ? ከህፃነታችን ጀምሮ የውሸት ተረት ተረት ስርዓቱ እንደ ሃይማኖቱ አድርገው አስተምረውናል። ህወሓት ከቤተ ክርስቲያን በላይ አድርገው አስተምረውናል። እምነት እኮ የላቸውም እነዚህ ኮሚኒስት እኮ ናቸው። ከእምነት ይልቅ ህወሓት ላይ ጭንቅላታችን ውስጥ እንዲገባ አድርገዋል። ሕጂ እውን ትግራዋይ ክትነቅሕ ይግባእ። ኣብዚ ሕጂ እዋን ዓሌታዊ ጉጅለ ሞይቱ ደሎ ዓድዋ ኣብ መከላከያ ስርዓት ያላ እንታይ ተሪፉ? ዓዲግራት፣ ኣክሱም ኩሉ ርኢኹምዎ ኢኹም፣ ትሰምዑ ኣለኹም። ኣክቲምዎ ኣሎ ናይዚ ስርዓት እዚ። ማይጨው፣ በዓል ኣላማጣ፣ በዓል ሽረ ርኢኹም ኢኹም፣ ኣሚኖም ባዕሎም እውን። እዚ ስርዓት እዚ እንዳሞተ እንታይ ኢኹም፣ ምስ መን ኢኹም ዶ ክትብሉ? ሓድነትኩም ኣርእዩ። ጽባሕ ምስ መን ኢኹም ክትነብሩ? እዚ ዘርኣዊ ስርዓት ፈሪሱ ጥራይ ዘይኮነስ ሞይቱ እዩ ዘሎ። ኣብ መቓብሮም ኮይኖም ይሕስቡ ኣለዉ። ክሳብ ክንድዚ እዮም። ክረኣዩ እንኳን ኣይተርፉን እዮም። እስኪ ኣርእዩና በልዎም ጌታቸው ኣሰፋ ኣበይ ኣሎ? እስኪ ከም ሰብ ንርኣዮ። ኣበይ ኣለዉ እቶም በዓል ኣቦይ ፀሃየ፣ በዓል ስዩም መስፍን? እስኪ ኣርእዩና ንመልክዖም። ተሓቢኦም ኣብ ጉድጓድ ኣትዮም ኣለዉ። ኣብ ቤተክርስትያን ተሓቢኦም ኣለዉ። እዚኦም እዮም ርኢኹሞም ህዝቢ ትግራይ፣ ህዝቢ ትግራይ፣ ህዝቢ ትግራይ ዝብል ሓሰውቲ ለያቡ ካሕዳማት። ቻው ድሕር ደግን ጌም ኦቨር። አሸባሪው ህወሓት የጎጠኛ ቡድን የሆነችው መንደር የነ ስብሐት ነጋ፣ የነ ደብረጽዮን፣ የነ ጌታቸው አሰፋ፣ የነ ዓለም ገብረ ዋሂድ፣ የነ ኢሳያስ፣ የነዚህ ጎጠኞ 11 ማዕከላዊ ኮሚቴ የነበረችው የጎጥ አገዛዝ ከተማቸው ከተማ አድዋ በጀግናው መከላከያ ሰራዊት ነፃ ወጥታለች። ትግራይ ሙሉ ለሙሉ ነፃ ወጥታለች። ከዚህ በኋላ ይህን ነው የምነግርህ። ያቺ የጎጠኞች ዋና መንደር የሆነች ነፃ ወጥታለች ማለት ትግራይ ከዚህ በኋላ ነፃ ወጥታለች። እመነኝ ነው የምነግርህ። ምክንያቱም እያንዳንዱ ምላሱ ይዘጋል ከዚህ በኋላ አክትሟል። መከላከያ ሰራዊታችን በቁማቸው ነው የገደላቸው እነ ስብሐት ነጋን ዛሬ። ስብሐት ነጋ በቁሙ እንደሞተ ልንገርህ። አዎ የዚህን ያህል ነው ይህ ጎጠኛ ስርዓት። እነ ጌታቸው ረዳ የት ገቡ? እኔ ምንም ጌታቸው ረዳ በቀን አሁን ሶስቴ በውሸት አምተውታል። አንዴ ሌላ ጃኬት ለብሶ፣ አንዴ የቀድሞ ባይዘዋ አይቼዋለሁ ፎቶ፣ የተለያየ ፎቶ ሰቅለውታል። በእንግሊዝኛ የሆነ ጃኬት ላይ ሰቅሎ አመጡት። በቴሌቪዥን ደግሞ ይሄ እየቀረበ ይላሉ። አሳያችኋለሁ የጌታቸው ረዳ እንግዲህ። ከዛ ደግሞ ይሄኛው አንደኛው ቱሪናፋው ተመልከቱ። ጌታቸው ረዳ አሁን እንዴት እናመጡት? አንዴ ምን ይሉታል፣ አንዴ ምን ይሉታል። ጌታቸው ረዳ በዚህ መልኩ አምጥተውታል በእንግሊዝኛ። ድፍረታቸው ተመልከቱ። ደመሰስን ምናምን ይላል እዚህ ላይ ምንም አልቆይም። ልክ ደግሞ ይሄን አሳልፈው ከዚች ደግሞ ደቀም ብሎ በቴሌቪዥን አስተላለፈ ብሎ ቴሌቪዥን ላይ ደግሞ ይሄን አቅርበውታል። በአንድ ደቂቃ ውስጥ ነው የምነግራችሁ ያለሁት። ይሄን ልዩነት እንኳን የለውም። በፔጃቸው ላይ በሁለት ፔጅ ላይ በእንግሊዝኛው ያኛውን የቅድም አቀረቡት፣ በዚህኛው ደግሞ ይሄን አቅርበውታል። ቴሌቪዥን ላይ ቀርቦ ላይቭ ብለው የዚህን ያህል ነው የትግራይ ህዝብ የሚያጭበረብሩት። የዚህን ነው የኢትዮጵያን ህዝብ ያጭበረብሩን። በአንድ ደቂቃ ውስጥ ነው ይሄን ሁለቱን የሰሩት። በአንድ ደቂቃ ውስጥ እንግሊዝኛ ፔጃቸው ላይ ልክ TPLF ፔጅ ላይ ያን አመጡት። ልክ እዚህኛው ደግሞ በቴሌቪዥን ቀርቧል ብሎ ይሄን አመጡት። ህዝቡን የሚያጭበረብሩት የዚህን ያህል ናቸው። በአንድ ደቂቃ አስማተኛ ካልሆነ በስተቀር ለዛ ውስጥ መልኩ እንደተቀያየረ የትግራይ ህዝብ እንደዚህ ነው የተጫወቱበት ያለው። የኢትዮጵያን ህዝብ 27 ዓመት የበዘበዙን እንደዚህ አይነት ዶክመንተሪ የሰሩ ናቸው። እንደዚህ አይነት ድራማ የተቀረጸ ቪዲዮ እያመጡ ገለው የተቀረጸውን ቪዲዮ እንዳለ አሳልፈዋል። ባይ ዘ ወይ መለስ ዜናዊ ሙቶ እኮ ኢሳት ሲናገር እኮ አለ ብለውናል። መለስ ዜናዊ እንኳን ሙቶ ኢሳት በሰበር ዜና ሲያቀርበው አለ ብለዋል። ህወሓት የዚህን ያህል ነው። የኢትዮጵያ ህዝብ መንቃት አለብህ። አሁንም የኢትዮጵያ ህዝብ መንቃት አለብን። አንድነታችን ነው ኃይላችን። የዚህ ጎጠኛው አገዛዝ አካሄድ ማስቆም አለብን። ይህ ጎጠኛው ቡድን እየሄደበት ያለው መንገድ ካላስቆምነው እንደ ኢትዮጵያውያን ዋጋ እንከፍላለን። እኔ ውጭ ነው የምኖረው፣ ልንገርህ፣ ደልቶኝ ነው የምኖረው። ልጆቼ እዚህ ናቸው። ከዚህ በኋላ አገሬ ገብቼ የምሰራበት ምንም እድል የለም። አገሬ ሊመጣ የምችለው ፍቅር ብቻ፣ ፍቅር ለማግኘት ሀገሬን ስለምወድ ብቻ ለፍቅር ነው ልመጣ የምችለው። የዚህን ያህል ነው። ግን አየኸው፣ አስመሳዮች፣ ዘረኞች፣ ጎጠኞች እርስ በርስ ያባለዋል። ለዛውም እዚህ አውሮፓ ላይ አሜሪካ ላይ የኖሩ። እኔ ሀገሬ መጥቼ የምሰራ ይመስላል። ከዚህ በኋላስ ሀገሬ ላገለግል ከቻልኩኝ ትክክለኛ እንኳን ፍላጎት ካለኝ በነፃ ነው ለሀገሬ የማገለግለው። በገንዘብ ላገለግል አልችልም። ለሀገሬ አምኜበት ከሄድኩኝ በነፃ ነው ለሀገሬ ማገለግል የምችለው። የዚህን ያህል ነው የማምነው ሀገሬን። እነዚህ ጎጠኞች ግን አስመሳዮች እርስ በርስ ያባለዋል። ከዚህ በኋላ ኢትዮጵያዊነት መቀጠል አለብን። ኢትዮጵያዊነት የሚበልጥብን አንድነት ስንቆም ብቻ ነው። ብሔርተኝነት፣ ጎጠኝነት፣ ዘረኝነት ጥንብ ቆሻሻ ነው። መታገል አለ። በእምነት ራሱ እኮ ቁጭ ብሏል። ነቢዩ መሐመድም ይሄን እኮ ነው የሚናገረው። ዘረኝነት ጥንብ ቆሻሻ ነው ብሏል። በክርስትናም ይሄን ነው የሚነግረው ኦርቶዶክስ። እንዴ አማኝ ከሆንክ በእምነት እስኪ እመነው። ዘረኝነት ጥንብ ቆሻሻ ነው፣ ልታወግዘው ይገባሃል። አንድነታችን ነው ኃይላችን። ኢትዮጵያዊነታችን በቂ ነው። ቋንቋችን መግባቢያ እንጂ ሊያጣላን አይገባም። ቋንቋ መግባቢያ መሆን ማመን አለብን። ከዛ በኋላ በቋንቋ ልንጣላ አይገባንም። ቋንቋ መግባቢያ ነው፣ አከተመ። ከዛ በኋላ እኔ እንደዚህ ነኝ እንደዚህ ነኝ ካልክ ዋጋህን ነው የምትከፍለው። ዘር ነው የምታጣው፣ እርስ በርስ ነው የምትበላላው። ገና ብዙ ዋጋ ያስከፍለናል። በዘረኝነት እንዲሁ ካጨበጨብክ ዋጋህን ትከፍላለህ። የኢትዮጵያ ሕዝብ መንቃት አለብህ። በአሁኑ ሰዓት ዘረኝነት ጥንብቋ ይህን ማስቆም ያቅታል። ተዋልደናል። ማን ያልተዋለደው?
አንዱ ከአማራ፣ አንዱ ከኦሮሞ፣ አንዱ ከጋምቤላ፣ ከአፋር፣ ከሶማሌ ያልተዋለደ አለ? እስኪ ንገረኝ። ኢትዮጵያዊነታችን በቂህ ነው። ኢትዮጵያዊነት ካልክ ማንም አይነካህም። ክብርህ፣ ማንነትህ ይበቃሃል። እስኪ አውሮፓ አሜሪካን ሂድና አሜሪካኖች ለሀገራቸው ያላቸው ክብር፣ የትም ሀገር ሄዶ ባንዲራቸው ቁጭ፣ አሜሪካን ናቸው። በቃ አለቀ። እንግሊዞች ተመልከታቸው፣ ብሪቲሽ በቃ ይሄዳሉ፣ አለቀ። በአንድነት አንድነት ስላላቸው ኃይላቸው ማንም አይነካቸውም። ይህን ነው የምነግርህ። በአንድነት ከቆምን ማንም አይደፍረንም። ኢትዮጵያዊነት ነው ኃይላችን። አያት አሜሪካን በአሁኑ ሰዓት በኢትዮጵያ ጉዳይ ጣልቃ አልገባም አለች። ምክንያቱም ዶክተር አብይ እየሄደበት ያለው ኃይል አንድነት ኃይል ነው። ጠንካራ የሆነ መከላከያ ፈጥሯል። በኢትዮጵያዊነት የሚያምን መከላከያ አለን። ለዚህ ልትኮራ ይገባሃል ኢትዮጵያዊ። በአንድነት በኢትዮጵያዊነት የሚያይ ጀግና መከላከያ ተፈጥሯል ኢትዮጵያ ውስጥ። በዚህ 2 ዓመት ውስጥ ዶክተር አብይ 10 ዓመት ቢያስተዳድር ኢትዮጵያ ምን እንደምትሆን ሳስባት በጣም ነው የምኮራባት። የዛኔ ዓለሞች ኢትዮጵያን ቪዛ ጠይቀው ይመጣሉ። የዚህን ያህል ነው ተሰደን ሄድ ነው ለምንን ሀገራችን እንገባለን በዛን ሰዓት። ምክንያቱም ዲሞክራሲዋ፣ ብልጽግናዋ፣ በሁሉም ነገር ኢኮኖሚያ በለጸገች ሀገር ትኖርናለች። ይህ እንዲሆን ዘረኝነት ማውገዝ አለብን። በቃ ይህ ነው። አሁንም መንቃት አለብን ወገኔ። አዎ ባንዳዎች፣ ዘረኞች እነዚህ መታገል አለብን። አስመሳዮች በሙሉ መታገል አለብን። ቀና መሆን አለብን። ለሀገርህ ለኢትዮጵያዊነት መቆም አለብህ። ከዛ በበለጠ ዋጋ ያስከፍልሃል። በአንተ ነው ቁማር የሚጫወቱት። በዜጎች ሞት የሚደሰቱ ብዙዎች ናቸው። የዜጎች ሞት ፎቶ አንስተው ይጠቀሙበታል። ስለ ዜጎቹ ግን አያገባቸውም። አብዛኛው ማይካድራ ላይ የሞተው ስለ ማይካድራ የሚያውቅ አይደለም። ልንገራችሁ፣ ይህ ሁሉ ጩኸት የሚያሰራገው ነበር ማይካድራ አይደለም፣ ለፖለቲካ ፍጀታ ብቻ ነበር። እኔ ማይካድራ ልጅ ነኝ። ከኔ በላይ የሚሰማው የለም። ሌላው ማን ሞተ ብለህ ብጠይቀው ማንም አያውቅም። ለምን? ፖለቲካ ፍጆታ ነው የሚጠቀምበት። እርስ በርስ ሊያባላ የዚህን ያህል ነው የሚሄደው። እኔ ማይካድራ ልጅ ነኝ፣ የሁመራ ልጅ ነኝ። ከኔ በላይ ስለ ማይካድራ የሚጨነቅ አለ? እናቴ እኮ እዛ ቁጭ ብላለች። ያን ሁሉ ግፍ የሄደችበት እርስ በርስ ሊያባሉን ግን አየኸው፣ እርስ በርስ እንደዚህ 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 ብዙ ሙቷል። ትግራይ አማራ ሙቷል እዛ አካባቢ። ያንን የፈጸመው ህወሓት ነው። የዘር ማጥፋት ወንጀል የፈጸመው ህወሓት ነው። ግን ትግሬ ሙቷል። ይህን እውነት ለምን ይሸፋፍኑታል? ስም ዝርዝራቸው መጥቀስ አንችልም? እኛ የምናውቃቸው ማዕት አለው አይደል እንዴ? ሁመራ ውስጥ እንኳን እኔ የሞቱ ጓደኞች አሉ አይደል እንዴ? የዚህን ያህል ነው እርስ በርስ ሊያባሉን። መንቃት አለብህ ወገኔ። ህወሓት የዘረኞች ዋና መንግስት ነው። የዘረኞች መሪ ነው። ለዚህ አንዳንዶች ህወሓትን ስደበድብ የትግራይ ህዝብ ተደበደበ ያለው አስመሳዮች ናቸው እነዚህ። ለምን ህወሓት ከሞተ የእነሱ የዘር ፖለቲካ ይሞታል። ህወሓት ከሞተ የዘረኞች ፖለቲካ አብሮ ይቀበራል። ለዚህ ነው ኦነግ ሸኔ እየየ የሚለው። አይታችኋል። ብርሃነ መስቀል አስር የሚያለቃቅሰው ምክንያቱም ህወሓት ከተቀበረ የዘር ፖለቲካ ያከትማላ። ዋናው መሰረታቸው እሱ ነው። ዋናው አባታቸው እሱ ነው፣ ህወሓት ነው። ህወሓት መቀበር አለበት፣ ያከትማል። ህወሓት ይቀበራል። ሁላችንም ዜጎች በኢትዮጵያዊነት በአንድነት እንቆማለን። ዜጎቻችን በፈለግነው ሀገር ኮርተን እንኖራለን። አሁንም እናመሰግናለን። አክሱም ተቆጣጥረናል። አድዋ by the way ትግራይ በዚህ ሰዓት የቀረችው ነግራችኋለሁ። ሁመራ እንዳለ፣ ወልቃይት፣ ራያ በሙሉ፣ አላማጣ፣ ማይጨው፣ ሽረ እንዳስላሴ፣ አድዋ፣ አክሱም፣ አዲግራት የሌለ ነገር የለም። ኮርተህ እሰየው ማለት አለብህ። ጀግናው መከላከያችን ታሪክ እየሰራ ነው። አንተም በአንድነት መቆም አለብህ። ኢትዮጵያዊነት ከዘር በላይ ነው። ኢትዮጵያዊነት ምስጢር ነው። ኢትዮጵያዊነት ውበት ነው። ለእኔ ይሄ ነው በቃ የሚበቃኝ። አሁንም የህወሓት ሞት የትግራይ ህዝብ ትንሣኤ ነው። የህወሓት ሞት የመላው ኢትዮጵያውያን ህዝብ ትንሣኤ ነው። የህወሓት ሞት የኤርትራውያን ትንሣኤ ነው። የህወሓት ሞት የአፍሪካውያን ትንሣኤ ነው። ድል ለጀግናው መከላከያ ሰራዊታችንና ለትግራይ ህዝብ። ድል ለጀግናው መከላከያ ሰራዊታችንና ለመላው ኢትዮጵያ ህዝብ። ኢትዮጵያዊነት ከዘር በላይ ነው። አመሰግናለሁ ወገኖቼ።